የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ከክልሉ ከፍተኛ የስራ ኃላፊዎች ጋር በመሆን በክልሉ ለሚከናወነው ሶስተኛ ዙር የችግኝ ተከላ መርሃ ግብር እየተከናወኑ ያሉ የቅድመ ዝግጅት ስራዎችን ጎብኝተዋል። በክልሉ በሶስተኛ ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር 72 ሚሊዮን ችግኞችን ለመትከል መታቀዱን የገለጹት ርዕሰ መስተዳድሩ አሁን ላይ እየተከናወኑ ያሉ የችግኝ ዝግጅት ስራዎች ውጤታማ መሆናቸውን ጠቁመዋል። ችግኞችን ለጎረቤት ሱዳን ሀገር ለማበርከትም እየተሰራ መሆኑን አቶ አሻድሊ ሀሰን ገልጸዋል።
በተለያዩ ቦታዎች ላይ፣ ችግኝ ቦታዎች ላይ እየፈሉ ወይ ደግሞ እየተፈሉ ያሉ ችግኞች ለማየት ሞክረናል። ችግኞቹ በጣም በጥሩ ሁኔታ ላይ እንዳሉ ያመላክታሉ። ስለዚህ እንደ ክልል 72 ሚሊዮን ችግኞች በዚህ አመት እንተክላለን ብለን እቅድ አዘጋጅተናል። በዚህ አግባብ በጣም ጥሩ እቅዱን ለማሳካት ከፍተኛ ርብርብ እያደረግን ነው። በእኛ ክልል ብቻ ሳይሆን ችግኙ ለጎረቤት አገርም ለሱዳንም ጭምር ለማካፈል ዝግጅት እያደረግን ያለ ነው።
የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ እንደሚሉት ኢኮኖሚያዊ ጠቀሜታ ባላቸው ችግኞች ላይ በማተኮር አሁን ላይ 32 ሚሊዮን ችግኞች ለተከላ ዝግጁ መሆናቸውንና ለችግኝ ተከላ መርሃ ግብሩ ከወዲሁ የንቅናቄ ስራ እየተሰራ መሆኑንም ገልጸዋል።
እንደ ክልል ፕሮግራማችን ሐምሌ 8 ነው። ይህን በአብይ ኮሚቴ ተገምግሞ ለሚኒስቴር መስሪያ ቤት ያሳወቅንና ለክልል መስተዳደርም እንደዚህ ለቢሮዎች ደብዳቤ ተጽፎ የተሰጣቸው ሐምሌ 8 7 ሚሊዮን ችግኝ overnight እንተክላለን ብለን ስራ ይሰራ ነው።
የአሶሳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አታላይ ደረጀ በበኩላቸው በወረዳው 14 ሚሊዮን ችግኞች ለተከላ ዝግጁ ሆነዋል ብለዋል።
እንደ ወረዳ በዘንድሮ ዓመት እቅዳችን 15 ሚሊዮን ችግኝ እናፈላለን ብለን አቅደን እስካሁን ድረስ 14 ሚሊዮን 137,508 ችግኞችን አሁን ለ hardening ወይም ደግሞ ለተከላ ዝግጁ የሆኑበት ሁኔታ አለ።
በክልሉ በተለያዩ ችግኝ ጣቢያዎች እየተሳተፉ ያሉ አርሶ አደሮች በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን ገልጸዋል።
ከምናገኘው ገቢ አንጻር ልጆቻችንን ልብሳቸውን፣ ደብተራቸውን ያለውን ወጪ እየሸፈንን ያለ ነው። እኛም ደግሞ ያው አልፎ አልፎ ለሚቸግረን ነገር ለከብቶች ማሳከሚያ፣ ለመሸመቻ፣ ለሚጎለን ነገር ሁሉ እየተጠቀምንበት እንገኛለን እና ስለዚህ ያው በአካባቢው መከፈቱ ይሄ ፕሮጀክቱ ትልቅ ጠቀሜታ ሰጥቷል ለአካባቢው ህብረተሰብ ማለት ነው።
የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የመሩት ይህ የመስክ ጉብኝት በአሶሳ ወረዳ በተለያዩ አካባቢዎች በመገኘት አርሶ አደሮች በመስኖ ያለሟቸውን ማሳዎች ጎብኝቷል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።